ሰውነቴ ቀርቶ ችግኝህ ባረገኝ ቀነጠሱት ሲባል ቀድመህ እንድትገኝ። ተስፋሁን ከበደ ፍራሽ አዳሽ። በጅምላ በሞቱ ሰዎች መቃብር ላይ ችግኝ እንተክላለን። ኢትዮጵያም ሰው ይገደላል፣ አሜሪካም ሰው ይገደላል። ጠቅላይ ሚኒስትር አብይ አህመድ በዛሬው የኢፌዴሪ የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ከአማራዎች የወለጋ ጭፍጨፋ ጋር የተያያዙ ጥያቄዎች ለጠቅላይ ሚኒስትሩ ቀርበው ምላሽ ሰጥተዋል። በዝርዝር የምንመለከተው ይሆናል። ጠቅላይ ሚኒስትር አብይ አህመድ በፓርላማ በቀጣይ የሚያሰጋን አዲስ አበባ ነው በማለት የወለጋን አጀንዳ ለማስቀየር ሞክረዋል። ከሰሞኑ ጭፍጨፋ ከተፈጸመባቸው የምዕራብ ወለጋና ቄለም ወለጋ አካባቢዎች ከጥቃት የተረፉ ነዋሪዎች አሁንም ስጋት ላይ እንደሆኑ ገለጹ። በእስር የሰነበቱት ጋዜጠኞች ደግሞ በ20 ሺህ ብር ዋስትና ከእስር እንዲለቀቁ ተወስኗል። ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቤተሰቦቼ፣ እነዚህንና ሌሎች መረጃዎችን በሰዓቱ ወደ እናንተ የማደርስ ይሆናል። ዜናዎቼ በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ማድረግና የደወል ምልክቷን መጫን እንዳይዘነጉ። መልካም ቆይታ። በኢፌዴሪ የሕዝብ ተወካዮች ስድስተኛ ምክር ቤት አንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ላይ ከአማሮች የወለጋ ጭፍጨፋ ጋር የተያያዙ ጥያቄዎች ለጠቅላይ ሚኒስተሩ ቀርበው መልስ ተሰጥቶባቸዋል። ንጹሐን በጅምላ እያለቁ ለችግኝ ቅድሚያ ይሰጣሉ ከመባሉ ጋር በተያያዘ ለሚነሳበት ጥያቄም ሰው እየሞተም የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው ሲል አብይ አህመድ መልሷል። ይህ ምላሽ ይብራራ ከተባለ እናንተ ብቻ የጅምላ ሞትን ልመዱ፣ የጥይትና የቢላ ሰለባ መሆናችሁን ቀጥሉበት፣ ሙቱልኝ እንጂ በመቃብራችሁ ላይ ችግኝ ተክላለሁ። ለሕይወት እስትንፋሳችሁ ጥላ ከለላ ባልሆን፣ አፈር ስትለብሱ ግን በደማችሁ ሳር አለመልምላችኋለሁ። ቢያንስ አስክሬናችሁ ጥላ ይኖረዋል አታስቡ ማለት ነው። ይህን ያለው ማን ነው? ለዚህ ሁሉ እልቂት ዋነኛ ተጠያቂው የሀገሪቱ ጠቅላይ ሚኒስተር፣ የጦር ኃይሎች ጠቅላይ አዛዥ፣ የሚኒስተሮች ምክር ቤት ሰብሳቢ፣ የብልጽግና ፓርቲ ሊቀመንበር፣ የኖቤል ተሸላሚው አብይ አህመድ በፓርላማ ላይ መሆኑ ደግሞ ይበልጥ አስገራሚ አድርጎታል ምላሹን። ሌላው ጥያቄ እንዲህ ይላል። በአማራ ሕዝብ ላይ ባለፉት 31 ዓመታት በተለይም ባለፉት 4 ዓመታት በማያባራ መልኩ እየተፈጸመ ያለው የዘር ፍጅት የኢትዮጵያ የብሔራዊ የደህንነት ስጋት ነው ብለው ያምናሉ ወይ? የዘር ፍጅቱንስ መንግስቶ መቼና እንዴት ለማስቆም አስቧል? እርስዎ የሚመሩት የፍትህ ተቋም እስከ ዛሬ ድረስ በዘር ፍጅት ፈጻሚዎች ላይ ለምን ክስ መመስረት አልቻለም? በመንግስቶ በኩል የማይቻል ከሆነ ጉዳዩን ወደ ዓለም አቀፍ ፍርድ ቤት በመውሰድ የዘር ፍጅት ሰለባዎች ፍትህ እንዲያገኙ ለማድረግ ምን ያህል ቁርጠኛ ነዎት የሚል ይገኝበታል። ጠቅላይ ሚኒስትር አብይ በምላሹ በአሜሪካ በየዓመቱ ብዙ ሰው ይገደላል። ለምሳሌ ሎስ አንጀለስ ካላጋነንሁ በዓመት 20 ሺህ ሰው ይገደላል። በአሜሪካ የሚኖሩ ኢትዮጵያውያን ይህንን ያውቃሉ። ነገር ግን እነሱ የሚታያቸው ሞት የኢትዮጵያ ብቻ ነው። ይህ ትክክል አይደለም። ለምሳሌ አልቃይዳ ትይዩ ህንጻዎችን በአሜሪካ ሲያፈነዳ ሚስት፣ ልጅ፣ ወንድሙ የሞተበት አሜሪካዊ ከመንግስት ጎን ሁኜ አሸባሪዎችን እንፋረዳለን ይላል። እኛ ጋር ደግሞ ይህ መንግስት ይላል። ይህ ትክክል አይደለም። መንግስት አሸባሪ አይደለም፣ አሸባሪን የሚፋለም ኃይል ነው ብሏል። ጠቅላይ ሚኒስትሩ በመቀጠልም በቀጣይ የሚያሰጋን አዲስ አበባ ነው በማለት የወለጋን አጀንዳ ለማስቀየር የሞከሩበት ሁኔታ ታይቷል። በከፊል የመንግስት ባለስልጣናት የሚደገፈው ኦነግ ሸኔ በወለጋ በአማሮች ላይ እየፈጸመ ያለውን የዘር ማጽዳት በተመለከተ ማብራሪያ ለመስጠት በፓርላማ የተገኙት ጠቅላይ ሚኒስትሩ ከጉዳዩ ጋር ተያያዥነት የሌላቸው በርካታ ጉዳዮችን አንስተዋል። በአዲስ አበባ 6 የሽብር ጥቃቶች ተሞክሯል ሲሉም ተደምጠዋል። ጠቅላይ ሚኒስትሩ በከተማዋ የሚኖሩ አንዳንድ የእስልምና እምነት ተከታዮችን በሽብር ድርጊቱ ሞካሪነት ወንጅለዋል። ሙስሊም ነኝ ብሎ ጀለቢያ ለብሶ ቦምብ ይወረውራል። በዚህ ሳምንት አዲስ አበባ ውስጥ 6 የሽብር ሙከራዎች አክሽፈናል። ባንዳው ሸኔ ብቻ አይደለም፣ አዲስ አበባም ባንዳ አለ፣ በመጅሊሱ የሚሸቅል ማለት ነው በማለት ገልጸዋል። በቀጣይ የሚያሰጋን አዲስ አበባ ነው። ለገጣፎ ላይ ብቻ 55 አሸባሪ ትናንት ይዘናል። አዲስ አበባ በየቀኑ ቦምብ እየያዝን ነው ሲሉም በከተማዋ ነዋሪዎች ላይ ጭንቀት የሚያባብስ ንግግር አሰምተዋል። በአማራ ሕዝብ ላይ እየደረሰ ያለውን የዘር ማጽዳት፣ የንጹሐን ሞት በማለት አድበስብሰው ነው ያለፉት ጠቅላይ ሚኒስትሩ በዛሬው የፓርላማ ውሎ። እናንተ በየሳምንቱ መርዶ ትሰማላችሁ፣ እኛ ግን በየቀኑ በየሰዓቱ እንሰማለን በማለት ለመገናኛ ብዙኃን ያልደረሱ ሌሎች ጅምላ ጭፍጨፋዎች እንዳሉ ፍንጭ ሰጥተዋል። ጠቅላይ ሚኒስትሩ ሽብር በኢትዮጵያ ብቻ ያልተከሰተ ዓለም አቀፍ ስጋት መሆኑን የጠቀሱት ጠቅላይ ሚኒስትሩ ለወለጋው በአማራ ጭፍጨፋ የዘገባ ሽፋን መሰጠቱን ባሉታዊ ገጽ በማቅረብ በተለይ አሜሪካን ከፍተኛ የሽብር ሰለባ አስመስለው አብራርተዋታል። በኒውዮርክ፣ በዋሽንግተን ዲሲ፣ በፊላደልፊያ፣ በቺካጎ ወዘተ የሽብር ጥቃቶች በተደጋጋሚ እንደሚፈጸሙ ጠቅሰዋል። በመሆኑም በኢትዮጵያውያን ቢፈጸም አይደንቅም የሚል እንድምታ ያለው መደምደሚያ ሰጥተዋል። እዚህ ላይ ጥያቄውን የጠየቁት ኢትዮጵያ ውስጥ ያሉ የሕዝብ ተወካዮች ናቸው። ጠቅላይ ሚኒስትሩ የሚያብራሩት በውጭ ሀገር ስላሉ ሰዎች መሆኑ ግርምትን ፈጥሯል። በሰለጠኑ ሀገራት ያለው ግድያ ከኢትዮጵያ ጋር በፍጹም ይለያያል። የብልጽግናው ኦነግ ዘር ተኮር ጭፍጨፋ ነው የሚፈጽመው። ይህንን እውነታ ግን ጠቅላይ ሚኒስትሩ ሆን ብሎ እያዛነፈ ለምላሽ አመቻችቶ አቅርቧል። ለምሳሌ እንደኛ ሀገር ሁሉ በአሜሪካ ይፈጸማል ያለው ግድያ በትዳር አጋር፣ በጎረቤት፣ በዘራፊዎች የሚፈጸም መሆኑንም አጥተውት አይደለምና። ይህ በእንዲህ እንዳለ ከሰሞኑ ጭፍጨፋ ከተፈጸመባቸው የምዕራብ ወለጋና ቄለም ወለጋ አካባቢዎች ከጥቃት የተረፉ ነዋሪዎች አሁንም ስጋት እንዳላቸው ገልጸዋል። ቢቢሲ ያነጋገራቸው በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቄለም ወለጋ ሀዋ ገላን ወረዳ ለምለም ቀበሌ ነዋሪዎች አሁን የፌዴራል የጸጥታ አካላት በአካባቢው ቢኖሩም ጥቃት ባልተፈጸመባቸው አካባቢዎች ተመሳሳይ ጭፍጨፋ ሊፈጸም ይችላል የሚል ስጋት እንዳላቸው ተናግረዋል። ለደህንነታቸው ሲባል ስማቸው ያልተጠቀሰና በቄለም ወለጋ ሀዋ ገላን ወረዳ መቻራ በምትባለው የገጠር ከተማ የሚኖሩ ግለሰብ በእነርሱ አዋሳኝ ባሉ መንደሮች የአማራ ብሔር ተወላጆች ላይ የተፈጸመው ጭፍጨፋ ከጥቃቱ ለተረፉ የየመንደሩ ነዋሪዎች ስጋት ነው ብለዋል። ከ1977 ዓ.ም አንስቶ ነዋሪነታቸው እዛው እንደሆነ የሚናገሩት እኚህ ግለሰብ በሟቾች የቀብር ስነ ስርዓት ላይ መገኘታቸውን ገልጸዋል። ዘግናኝ ያሉትን ጭፍጨፋ የተመለከቱትንና ከጥቃቱ የተረፉ ህጻናትም ሆነ አዋቂዎች በተረበሸ ስሜት ውስጥ እንዳሉ አክለዋል። ህጻናቱም ከብቱም ንብረቱም ብትንትን ብሎ ሜዳ ላይ ነው የቀረው። ለተመለከተው ልብ ይሰብራል ይላሉ ነዋሪዎች። እርሳቸው የሚኖሩበት መቻራ ከተማም ጥቃት ከተፈጸመባቸው መንደር 20፣ መንደር 15፣ መንደር 16 አካባቢዎች በተፈናቀሉ እናቶችና ህጻናት ተጥለቅልቀዋል ብለዋል። እርሳቸው እንደሚሉት ሰኔ 27 2014 ዓ.ም እናቶችና ህጻናትን ጨምሮ በርካታ ሰዎች የተጨፈጨፉበትና በለምለም ቀበሌ ውስጥ የሚገኘው መንደር 20 ከመቻራ በእግር አንድ ሰዓት ቢያስጉዝ ነው። በጭፍጨፋው መንደር 20 ክፉኛ መጎዳቱን የገለጹት ነዋሪው ንብረት ተዘርፏል፣ ተቃጥሏል፣ ከብት ተነድቷል፣ በህይወት ያለው ነዋሪም መንከራተት ይዘዋል ብለዋል። ወደ ከተማዋ ጥቃት ሸሽተው የሄዱ ነዋሪዎችም በዚህ የክረምት ወቅት ያለ መጠለያ በየበረንዳው መንገድ ላይ ዘመድ ያለው በየዘመድ ቤት ተጠልለው ይገኛሉ ሲሉም ስለ ሁኔታው ተናግረዋል። አነስተኛ ቁጥር ያላቸው በአካባቢው የሚኖሩ የአማራ ብሔር ተወላጆች ሁሌም ስጋት ላይ ናቸው ያሉት ነዋሪው አካባቢውን ለቀው የሚወጡ ሰዎች መኖራቸውንም ነው የተናገሩት። እስካሁን ቤት ንብረቱን ላጣውና ወደ መቻራ ከተማ ለተፈናቀለው ሰው በመንግስት በኩል የሚደረግ ድጋፍ አላየውም ሲሉ ሲንከራተቱ ብቻ ነው የማየው ብለው አክለዋል። ሌላኛው የሀዋ ገላን ነዋሪም በአካባቢው የጸጥታ ኃይሎች መግባታቸውን ገልጸው ነዋሪዎች ግን አሁንም አለመረጋጋታቸውን ነው የሚናገሩት። እነዚህ ሰዎች ካለቁ ጀምሮ ሰው መረጋጋት አልቻለም። ጥቃቱ ድጋሚ ይፈጽማል በሚል ስጋት ውስጥ ነው ያለው። ሰው በየመንገዱ ላይ ሲንከራተት ነው የሚታየው ብለዋል። የንስር ብሮድካስትና የአሻራ ሚዲያ ጋዜጠኞች በ20 ሺህ ብር ዋስትና ከእስር እንዲለቀቁ ተወሰነ። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ዛሬ ሰኔ 30 2014 ዓ.ም በዋለው ችሎት የንስር ብሮድካስትና አሻራ ሚዲያ ጋዜጠኞች እያንዳንዳቸው በ20 ሺህ ብር ዋስትና እንዲፈቱ ፍርድ ቤቱ አዟል። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መረጃዎች እነዚህን ይመስላሉ። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ማድረግ እንዲሁም የደወል ምልክቷን መጫን አይርሱ። መልካም ቀን።